ክብራችሁን ለማስጠበቅ ገንዘብ፣ ዝና፣ አዛውንት መሆን ወይም ስልጣን ላይ መሆን አይጠበቅባችሁም። ራሳችሁን የምትይዙበትን መንገድ መቀየር ብቻ ነው የሚጠበቅባችሁ። በዛሬው ቪዲዮ ክብራችሁ ተጠብቆ ታፍራችሁና ተከብራችሁ እንድትኖሩ የሚያደርጓችሁን አራት ጥሩ ልማዶችን እንመለከታለን። እስቲ ጥያቄ ልጠይቃችሁ። ሰዎች ችላ ብለዋችሁ በነበረ ሰዓት የተሰማችሁን ስሜት ታስታውሳላችሁ? የእናንተ ወሬ እዚህ ግባ የማይባል እንደሆነ ተቆጥሮባችሁ፣ ሰዎች የሆነ ጥቅም ሲፈልጉ ብቻ እናንተን ለማግኘት ሲሞክሩ፣ የፍቅር ጓደኞቻችሁ ብዙ ነገር መስዋዕት አድርጋችሁላቸው በስተመጨረሻም አመድ አፋሽ ሆናችሁ ሲያስቀሯችሁ፣ ክህደትና ንቀት ብቻ በማትረፍ የልብ ጓደኛዬ በምትሏቸው ሰዎች ፊታቸውን አዙረውባችሁ ግራ ተጋብታችሁ አታውቁም? እነዚህ ሁሉ ንቀቶችና ራሳችሁን ዝቅ የሚያደርጉባችሁ ጉዳዮች የእናንተ ጥፋቶች አይደሉም። ነገር ግን ያንን የመቀየር ኃላፊነቱ የእናንተና የእናንተ ብቻ ነው። ምክንያቱም አንድ ጊዜ ክብር እንዴት እንደሚሰራና እንዴት እንደሚገኝ ካወቃችሁ በድጋሚ እንደነዚህ አይነት አዘቅት ውስጥ አትገቡም። እስከ መጨረሻው ከኔ ጋር በመቆየት እንደተለመደው በጣም የሚጠቅማችሁን ሀሳብ እንደምታገኙ አልጠራጠርም። እንደተለመደው ይህ ቪዲዮ ለሁሉም እንዲዳረስ ቀና ልባችሁን ሰጥታችሁ like አድርጋችሁ እንድትጀምሩ ስል ልጠይቃችሁ። በተጨማሪም ለግራር ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷንም በመጫን በየቀኑ እንዲህ አይነት ቁም ነገር እንዲደርሳችሁ እጋብዛችኋለሁ። ወደ መልእክቱ እንግባ አሁን። ንቀታችሁን እስከ ወዲያኛው አሽቀንጥረው ከሚጥሉላችሁ የእናንተ ተግባራት መካከል የመጀመሪያው ገደብን ማስቀመጥ ነው። ለሰዎች ሁሉንም ነገር እሺ እሺ ማለት ወደዳችሁም ጠላችሁም ክብራችሁን ያሳጣችኋል። እኔ ተፈጥሮዬ እምቢ ማለት አያውቅም ወይም የሌለኝን ጸባይ አሁን ላይ ማምጣት ስለሚያቅተኝ እንዲሁ ብኖር ይሻለኛል ልትሉ ትችላላችሁ። ነገር ግን ያ ባህሪያችሁ ሁሌም ሰዎች እንዲጠቀሙባችሁና ክብራችሁን የሚያሳጣ ሆኖ ይቀጥላል። ጥሩ ሰዎች አትሆኑ እያልኳችሁ አይደለም፣ ወይም nice መሆናችሁን አቁሙ ማለት አይደለም። ገደብ ማስቀመጥን ልመዱ ብቻ ነው ያልኳችሁ። ችግሩ ደግሞ አብዛኛው ሰው ያንን ገደብ ማስቀመጥ ይፈራል። ሰዎች ምን ይሉኛል? ሰዎችን ባጣ ምን እሆናለሁ? ሰዎች ገለልተኛ ያደርጉኛል የሚሉና ሌሎችም ተልካሻ ሀሳቦች ወደ አእምሯችሁ ሊመጡ ይችላሉ። ነገር ግን አንድ ማወቅ ያለባችሁ ነገር ገደብን ስላስቀመጣችሁ ብቻ ጥለዋችሁ የሚሄዱ ሰዎች እናንተን እንደፈለጉ እየበዘበዙ ይኖሩ የነበሩ፣ ክብራችሁን አሳንሰው ሲመለከቱ የነበሩና የራሳቸው የበላይነት ብቻ ተጠብቆ እንዲቆይ ይፈልጉ የነበሩ ሰዎች ብቻ ናቸው። እንደዚህ አይነት ሰዎች ናቸው ገደብን ስላስቀመጣችሁ የሚከፋቸው ወይም ፊታቸውን የሚቀይሩባችሁ። ስለዚህ ገደብ በማስቀመጣችሁ በምታጧቸው ሰዎች አትዘኑ። ምክንያቱም ገደባችሁን ጠብቀው ከእናንተ ጋር በፍቅር የሚኖሩ ሰዎች ብቻ ናቸው እናንተን ከፍ የሚያደርጓችሁና ከእናንተ ጋር ተከባብረው የሚኖሩት። ለሰዎች ሁሌም ስትገኙላቸው ወይም ኮፍያ በወደቀ ቁጥር ቶሎ ለማንሳት በዛ ቦታ ስትገኙ በእነዛ ሰዎች የሚያስወድዳችሁ ይመስላችኋል። እውነታው ግን እነዛ ሰዎች ዋጋችሁን ዝቅ አድርገው ነው የሚመለከቱት። አሁን አይመቸኝም ስትሉ፣ በዛ መንገድ እንድታወሩኝ አልፈቅድላችሁም ስትሏቸው፣ ማድረግ የማትችሉትን ወይም የማትፈልጉትን ነገር አልችልም ስትሉ፣ ሰዎች ደስ እንዲላቸው ብላችሁ ብቻ ማንነታችሁን ለመቀየር መሞከራችሁን ስታቆሙ፣ ሰዎች ክብር በሚነሷችሁ ጊዜና በተደጋጋሚ ከጥፋታቸው አልማር ብለው ንቀት በሚያሳያችሁ ጊዜ ቆማችሁ ለምን ያንን ነገር እንዳደረጉባችሁ ከመጠየቅ ወይም ከመከራከር ይልቅ ጥላችኋቸው ስትሄዱና ዞራችሁን ካልተመለከታችኋቸው በጣም ትልቅ ገደብን እንዳስቀመጣችሁ ቁጠሩት። ያ ነው ገደብ ማለት። በተጨማሪም አንድ ትልቅ መልእክትን እያስተላለፋችሁላቸው ነው። ራሴን አከብራለሁ የሚል ትልቅ መልእክትን። Boundary ወይም ገደብ ማስቀመጥ selfish መሆን አይደለም። ይልቅ selfish መሆን የእናንተን ውድ ጊዜያችሁን፣ ጉልበታችሁን፣ ሰላማችሁንና ግልጋሎታችሁን በነፃ ማግኘት ነው። ገደቦችን በምታስቀምጡ ጊዜ አንድ powerful ነገር ይከሰታል። አንድ ነገርን ማስተዋል ይጀምራሉ። ይህን ሰው እንደ ልቤ መበዝበዝ አልችልም የሚል ሀሳብ ይገጥማቸዋል። ማን እንደሆኑም ራሳቸውን ያውቁበታል። በቀጣይም ይሄ ይከሰታል። በደንብ ያከብሯችኋል። በምታወሩ ጊዜ አፋቸውን ከፍተው እናንተን ማዳመጥ ይጀምራሉ። በተለየ መንገድ treat ያደርጓችኋል። ለሁሉም ሰው በሚፈልጉት ሰዓት እየተገኛችሁ ክብርን ማግኘት አትችሉ።
ከራሳችሁ ጋር ግልጽ በመሆን ነው ያንን ማግኘት የምትችሉት። ሰዎች እናንተን እንዲያከብሯችሁ ማስተማር ትችላላችሁ። ያንን የምታደርጉት ግን እነዛን ሰዎች አንድ ክፍል ውስጥ ሰብስባችሁ ስለ ክብር እየገለጸላችሁላቸው እነሱን በማስተማር ሳይሆን በቀላሉ ገደቦችን በማስቀመጥ ነው። ስለዚህ ከዛሬ ጀምሮ እምቢ ማለትን ልመዱ። ለሁሉም ነገር ሳይሆን እምቢ ማለት ላሉባችሁ ጉዳዮች፣ ክብራችሁን የሚንዱ እና ንቀትን የሚያስከትሉ ተግባሮችን እምቢ ማለት ጀምሩ። ጊዜያችሁን፣ ጉልበታችሁን፣ ለሰዎች የምትሰጡትን care፣ ደግነታችሁን፣ ሰላማችሁን ገደብ አበጁለት፣ ተከላከሉት። ምክንያቱም ያንን ለራሳችሁ ማድረግ ካልቻላችሁ ማን ያን ሊያደርግላችሁ ይችላል? ሁለተኛ ደግሞ በትንሽ በትልቁ ራሳችሁን ከመጠን በላይ ማብራራት አቁሙ፣ ወይም ደግሞ over explaining። ወደ ፓርቲ እንሂድ ብለዋችሁ እዛ ቦታ መሄድ ካልፈለጋችሁና እነዛ ሰዎች ይቀየሙኛል ብላችሁ በማሰብ አንድ paragraph የሚያህል ጽሑፍን ስትልኩላቸው ወይም እዛ ቦታ መሄድ ያልፈለጋችሁበትን ምክንያት ለአንድ ሰዓት ለማብራራት ስትሞክሩ የራሳችሁን ውሳኔዎች እንደማታምኑ እየነገራችኋቸው ነው። የፍቅር ጓደኞቻችሁ በጣም ጥሩ ጊዜን አብራችሁ እያሳለፋችሁ ያላችሁትን ግንኙነት መውደድ ስትጀምሩ በድንገት ምንም ሳይናገሩ ቅይርይር ሲሉባችሁና ራሳቸውን ከእናንተ ማራቅ ሲጀምሩ እየተከተላችሁ የእናንተን ዋጋ ለማሳወቅ መለመን ከጀመራችሁ ያ ሞኝነት ነው። ምክንያቱም ያንን ልመናና ተማጽኖ በማድረግ ከመጠን በላይ የራሳችሁን ማንነት እየገለጻችሁ ጥለዋችሁ እንዳይሄዱ በምትለምኗቸው ጊዜ በጣም ዋጋችሁን ዝቅ እያደረጉ ይመለከቱታል። በጣም በትልቅ ደረጃ ሰዎች እንዲረዷችሁ ፍላጎት አላችሁ። በተደጋጋሚ ራሳችሁን ለመግለጽና ዋጋችሁን እንዲረዱ ብላችሁ ከመጠን በላይ ማብራሪያን ደርድራችኋል። ግን እውነታው እዚህ ጋር ነው። ስለ ራሳችሁ ብዙ explain ለማድረግ በምትሞክሩ ጊዜ ራሳችሁን ታጣላችሁ፣ ክብራችሁን ታጣላችሁ። ምክንያቱም ያ ተግባራችሁ በራስ መተማመን እንደሌላችሁ የሚያሳይ ነው። በራስ መተማመንና ክብር ደግሞ የአንድ ሳንቲም ሁለት ገጽታዎች ናቸው። በትንሹም በትልቁም ነገር ከልክ ባለፈ መልኩ ራሳችሁን ለማብራራት ትሞክራላችሁ። ያም ደግሞ የሰዎችን ዳኝነት ከመፍራት፣ ለመወደድ ከመሞከር፣ ያንን ሰው ከማጣት ፍራቻና ሳይረዷችሁ እንዳይቀሩ በመስጋት ያንን ታደርጋላችሁ። ነገር ግን ሰዎች እናንተን የሚመለከቱበትን መንገድ ለመቆጣጠር ስትደክሙ እነሱ እናንተን treat የሚያደርጉበትን መንገድ መቆጣጠር ትስታላችሁ። ያ ሁሉ ዝርዝር መረጃ በራሳችሁ የማታምኑ እንደሆናችሁ ያሳያል። ድክመቶችን በመቁጠር የተጠመዱ ሰዎች ሲያጋጥሟችሁ ደግሞ በላያችሁ ላይ ተረማምዶባችሁ ለመሄድ ድክመቶቻችሁን ይጠቀሙበታል። ለሁሉም ሰው ራሳችሁን ከልክ በላይ በማብራራት የመግለጽ ግዴታ የለባችሁም። እያንዳንዱ ውሳኔዎቻችሁን ለመከላከልና ከሰዎች እሽታን ለማግኘት መጠበቅ የለባችሁም። በእናንተ ገደብ ሰዎች እንዳይደብራቸው እያላችሁ መጨነቅ አይጠበቅባችሁም። በዚህ መንገድ ህጎቻችሁን ተግብሩ። አንዴ ብቻ ተናገሩ፣ በግልጽ ተናገሩ። ከዛም ማውራትን አቁሙ። ምክንያቱም ከመጠን በላይ ራሳችሁን ማብራራትን ስታቆሙ ማዳመጥ ይጀምራሉ፣ እናንተም ማክበር ይጀምራሉ። ሶስተኛው ደግሞ ቃላችሁን ጠብቁ። አንዳንድ ሰዎች የሆነ ስራን ለመስራት ቃል ሲገቡና እናንተም ያለምንም ጥርጥር ያንን ቃል ጠብቀው ስራውን ይሰሩታል ብላችሁ እየጠበቃችሁ በተደጋጋሚ ግን ያንን ቃላቸውን መጠበቅ አቅቷቸው የወሬ ሰው ብቻ ሆኖባችሁ ቀርተው አያውቁም? ያ ተግባራቸው ደግሞ ለነሱ ያላችሁን ዋጋ እንዴት እንደሚቀንሰው ተመልክታችኋል መቼም። እናንተ ግን በዚህ መንገድ ክብራችሁ በጭራሽ እንዲጠፋ አታድርጉ። እሰራለሁ ብላችሁ ቃል የገባችሁትን ነገር ስሩት። ምክንያቱም ሲታይ በጣም ቀላል ተግባር ይመስላል፣ ግን ክብራችሁን የሚያሳጣ አስጠሊታ ነገር ነው። ለዚህም ጥሩ መንገድ ደግሞ ቃል የምትገቧቸውን ነገሮች ላይ መጠንቀቅና ደስተኛ በሆናችሁ ጊዜ ቃል ከመግባት መቆጠብ ነው። ለሰዎችም ለራሳችሁም ቃላችሁን በምትጠብቁ ጊዜ ክብርን እያገኛችሁ ብቻ ሳይሆን ማንነታችሁንም እየገነባችሁ ነው። በእያንዳንዱ ቃሎቻችሁን በምትጠብቁባቸው አጋጣሚዎች በጊዜ ከእንቅልፌ እነቃለሁ ብላችሁ ያንን ስታደርጉ፣ በቀጠሮ ጊዜ ሰዓታችሁን ጠብቃችሁ ስትገኙ፣ የጀመራችሁትን ስራ ስትጨርሱ፣ የተበደራችሁትን ገንዘብ ወይም ንብረት በጊዜው ስትመልሱ፣ ልታምኑኝ ትችላላችሁ እያላችሁ ለሰዎች እየነገራችሁ ነው።
ሰዎች እንዲያምኗችሁም አጋጣሚን እየፈጠራችሁላቸው ነው። ሰዎች የሚከተሏችሁ ደግሞ ያንን ስታደርጉ ነው። ድሃ ብትሆኑ ክብራችሁን የሚያሳጣችሁ ማንነት አይደለም እሱ። ውድቀት ቢያጋጥማችሁ ክብራችሁን አታጡ። ክብር የምታጡት ሰዎች እናንተ ላይ መተማመን ሲያቅታቸው ነው። ምክንያቱም የምትገቡት ቃልና ተግባራችሁ ለየቅል ከሆነ ሰዎች እናንተን seriously መውሰድ ያቆማሉ። እናንተን በሌላ ጊዜ ማዳመጥ ያቆማሉ። እናንተ ላይ invest ማድረግ ያቆማሉ። ተግባሮቻችሁና ቃሎቻችሁ የሚዛመዱ ከሆነ ግን ሰዎች ወደ እናንተ ያዘነብላሉ። በጩኸት መናገር አይጠበቅባችሁም። ራሳችሁን ከመጠን በላይ ማብራራት የለባችሁም። ሁሉም ሰዎች ስራችሁን ፈልገው የሚመጡላችሁ ትሆናላችሁ። የምትታመኑ፣ የምትከበሩ፣ የምትታወሱ ትሆናላችሁ። በዚህ መንገድ ጊዜያዊ ብቻ ሳይሆን ዘላለማዊ ማንነትን ለዓለም በማስተዋወቅ በሁሉም ሰው የምትከበሩ መሆን ትችላላችሁ። ስለዚህ ዛሬ በምትገቧቸው ቃል ኪዳኖች ሰዎችን ለማስደሰት አትሞክሩ። ይልቅ እነዛን ተግብራችሁ ክብራችሁን አስጠብቁ። ትንሽ ብቻ ተናገሩ፣ ብዙ ስሩ። ወጥነታችሁ የእናንተን legacy እንዲፈጥር አድርጉ። ምክንያቱም በስተመጨረሻ ሰዎች ቃል የገባችሁትን ሳይሆን የሰራችሁትን ነገር ነው የሚያስታውሱት። አራተኛ እና የመጨረሻው ደግሞ ዝምተኛ መሆን ልመዱ። ብዙ የማያወራ ሰው አብዛኛውን ጊዜ ትኩረትን ይስባል። እንዲሁ በትንሽ በትልቁ ቦታ ሳይመርጥ፣ ሰዎችን ሳይመርጥ ደግሞ የሚንቀሸቀሽ ሰው የራሱን ክብር በገዛ እጁ ያጣል። ምክንያቱም ዝምታ ትኩረትን ይሸከማል። ይሄ በእርግጥ በብዛት በተፈጥሮ የሚገኝ ጸጋ ነው። ነገር ግን እናንተም ልታዳብሩትና ክብራችሁን ማስጠበቂያ ግብአት ልታደርጉት ትችላላችሁ። ዝምታ ምስጢርን ይፈጥራል። ምስጢር ደግሞ እዛ ቦታ ስለተገኛችሁ ትኩረት እንዲሰጣችሁ ያደርጋል። በዚህ መልኩ ትኩረት ማግኘት ደግሞ ተጽዕኖ ፈጣሪ ያደርጋችኋል። ጫጫታ በበዛበት ዓለም፣ ሰዎች ተደማጭነትን ብቻ ለማግኘት በሚኳትኑበት ሁኔታ ዝምታን የሚያዘወትሩ ሰዎች ለየት ብለው ይታያሉ። ከሌሎች ጋር አይፎካከሩም። የሌሎችን ትኩረትና ማረጋገጫ ለማግኘት አይለፉም። ዝም ብለው ይመለከታሉ፣ ያዳምጣሉ እና ማውራት ባለባቸው ጊዜ ብቻ ሲያወሩ ሰዎች ጆሮ ይሰጧቸዋል። ብዙ ባወራችሁ ቁጥር ሰዎች እናንተን ብዙ እንዲጠረጥሯችሁ ነው የምታደርጉት። ከሌሎች ጋር አመሳስለው እንዲመለከቷችሁና ወሬያችሁ እንዲሰለቹት ያደርጋል። ዝምታ ግን ክርክር አያስነሳባችሁም። ሰዎች እናንተን በተሳሳተ መልኩ እንዲመለከታችሁ አያደርግም። እናንተም ሰዎችን ከእናንተ ሀሳብ በተቃራኒ እንዳይቆሙባችሁ ታደርጋላችሁ። ሰዎች በተሰበሰቡበት ቦታ ዝምታን የምትመርጡ ከሆነ ስለምን እያሰባችሁ ነው በሚለው ይገረማሉ። ስላላወራችሁ ብቻ ያከብሯችኋል። ቀጣይ ጊዜ የሆነ ሰው ሀሳባችሁን ሊጻረር ሲሞክር ቆም ብላችሁ አስቡ። ሰዎች ሲሰድቧችሁ መልሳችሁ አትሳደቡ። ራሳችሁን እንድታብራሩና ከእናንተ ብዙ ገለጻ ሲጠብቁ ግልጽ ብቻ አድርጉት ሀሳባችሁን። ምክንያቱም ዝምታውን መቆጣጠር የሚችል ሰው ስሜቱን መቆጣጠር ይችላል። ስሜቱን መቆጣጠር የሚችል ደግሞ ራሱንም ሌሎችንም መቆጣጠር ይችላል። ዝምታ ባዶ አይደለም፣ ብዙ መልሶች አሉት። እናንተም ማሳመን አይጠበቅብኝም፣ የግድ ምላሽ መስጠት የለብኝም እና ማን እንደሆንኩ ራሴን አውቃለሁ የሚል ምላሾችን ይይዛል። ስለዚህ የሆነ ዋጋ የምትጨምሩ ከሆነ ብቻ አውሩ። ቀሪውን ዝምታችሁ እንዲሰራ ለእሱ ኃላፊነት ስጡ። ምክንያቱም ዝምታን master ስታደርጉ ክብርን ከሰዎች ለማግኘት መፈለግ አይጠበቅባችሁም። ይልቅ ያንን ክብር መሳብ ትጀምራላችሁ። Alright። ስለዚህ ክብራችሁን እንድታገኙና ከሰዎች የሚመጡ ንቀቶችን አሽቀንጥራችሁ ለመጣል የሚረዷችሁን የተለያዩ መንገዶችን ተመልክተናል። ቀላል የሚመስሉ መንገዶች አሉበት፣ የማይመቹ የሚመስሉም አሉ። ዋናው መረዳት ያለባችሁ ነገር ግን ክብራችሁን ለማግኘት perfect ሰው መሆን አይደለም የሚጠበቅባችሁ። ብልህ መሆን ወይም በጣም ድምፃችሁን ከፍ በማድረግ ተሰሚነት ለማግኘት መሞከር ክብርን አያጎናጽፍም። ከዛ ይልቅ ለሰዎች እና ለራሳችሁ ሆናችሁ የምትታዩበት መንገድ ወሳኝ ነው። ክብር ከሰዎች የምትጠይቁት ነገር ሳይሆን የምታገኙት ነው። ራሳችሁ በምትወስዷቸው ምርጫዎች ነው የምታገኙት። ብዙ እንዳተረፋችሁበትና እንደተማራችሁበት አልጠራጠርም። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።